አርሶ አደር አለማየሁ አንጃ ይባላል። በወላይታ ሶዶ ሁምቦ ደን አካባቢ የግብርና ስራ በመስራት ይተዳደራል። ከአዲስ አበባ 420 ኪሎ ሜትር፣ ከወላይታ ሶዶ ደግሞ 31 ኪሎ ሜትር ርቀት ላይ የሚገኘው የሁምቦ ደን ግለሰቦች ለግላቸው ጥቅም እንዲውል በማድረጋቸው የሚኖርበት አካባቢ እንደተራቆተ ይናገራል። ከ2728 ሄክታር መሬት በላይ በሆነውና የአርሶ አደር አለማየሁ መኖሪያ በሆነው የሁምቦ ደን በመራቆቱ የአካባቢው ነዋሪ ለጎርፍ አደጋ እንዲጋለጥ ከመደረጉም ባሻገር ምርታማ እንዳይሆን ምክንያት ሆኖ መቆየቱን ገልጿል።
እዚህ ጋር ያለው ምንም ጉቶም የለም። ማንም ገብቶ ጨፍጭፎ ከሰል እየከሰለ ወደ ወላይታ ሶዶ አካባቢ የሚመጣ እዚህ ጋር ቤት ሰርቶ ከሰል እየከሰለ እየጨረሰ በዛን ሰዓት ራብ ስላለው ጎርፍ አለ፣ እንደገና እሳት አቃጥሎ ፀሐይ፣ በጣም ፀሐይ አለ። በዚህ ውስጥ አሁን በዚህ ተራራ ላይ ማንም ሰው በዚህ ሰዓት ገብቶ አያድርም። ገብቶ የሚኖር ሰው የለም።
ከዚህ ጎርፍ፣ ኃይለኛ ጎርፍ ዝናብ ይመጣና ይሄ እንጨት በሌለበት ጊዜ ኃይለኛ ጎርፍ ይሄዳል። ሄዶ የእኛን ማሳ የእኛን ንብረት ሁሉ ይዞ ይሄዳል። እኛ በዛ እንጎዳለን።
Nuna darobati
ብዙ ችግር ነበረን። እኛ ሴቶች ብዙ ችግር ነው የሚጋጥመው። ካርበኑ ከመያዝና ከመካለል በፊት ችግር ነበረ ለኛ። ውሃ ከሩቅ ነው የምናመጣው። ይሄንም ወርልድ ቪዥን ከመንግስት ጋር በመሆን ካመጣበት ጊዜ ጀምሮ በውሃም እረፍት አግኝተናል። ሌላው ደግሞ መጀመሪያ በእጅ ነው የምንፈጨው፣ በድንጋይ ጎንብሰን በእጅ ነው የምንፈጨው። ነገር ግን ይሄ ከተካሎ ካርበን ሽያጭ ላይ ገቢ ከተገኘበት ጊዜ ጀምሮ በቅርባችን በአቅራቢያ ወፍጮ ቆሞ በወፍጮ አስፈጭተን ነው የምንጠቀመው።
ከ1998 ዓ.ም ጀምሮ ወርልድ ቪዥን ኢትዮጵያ የተራቆተውን ደን ወደ ነበረበት ለመመለስ የአካባቢውን አርሶ አደሮች በማደራጀት ደኑን መልሶ የማልማት አሰራር እንደተፈጠረም ይነገራል። ከዚህ በተጨማሪም አርብቶ አደሮች ከካርበን ተጠቃሚ የሚሆኑበትና የገቢ ምንጭ እንዲያገኙ ተደርጓል ነው የተባለው። በአካባቢው የሚገኙ አርሶ አደሮች ምርታማ እንዲሆኑ ምክንያት እንደሆነም ይገለጻል።
በኢኮኖሚ ጠቀሜታን አንጻር ስናይ ይሄ በአጠቃላይ በ2728 ሄክታር ላይ የተሰማራው ሰባት cooperative ወይም ማህበር፣ መሰረታዊ ህብረት ስራ ማህበር ከ14 ሚሊዮን ብር በላይ ከካርበን ሽያጭ አግኝቷል። የተቀበሩ የነበሩትን መሬት ውስጥ እስኪመቻቸው ጠብቀው የተቀመጡትን ደኖች ሊወጡ የሚችሉበት አይነት ሁኔታ ነበረ። እሱን ያደረገው ወርልድ ቪዥን። ከዛ በኋላ እነዚህ የተፈጥሮ ደኖች ወጥተዋል፣ ተመልሰው መጥተዋል። ስለዚህ ይሄ ቤታቸው ስለተሰራ የዱር እንስሳትን ተመልሰው ገብተዋል።
ይሄ ከለማ በኋላ በጣም ያው የአየር ለውጥ፣ ድሮ ሙቀት ነበረ፣ ቆላማ ሲባል ነበረ። አሁን አየሩ የተስተካከለበት ሁኔታ ነው ያለው። ሁለተኛ ደግሞ ከዚህ ከአካባቢ total የሚተዳደረው በግብርና ስራ ነበር። ግብርና ስራ እርሻ ስራ ላይ ሲሆን ምርትና ምርታማነቱን ቀንሶ ነበር። ይሄ ደን መጀመሪያ ተፈጥሮ ደን ካለቀ በኋላ፣ ይሄ ደን ከመጣ በኋላ ደግሞ ከለማ በኋላ ምርትና ምርታማነት ጨምሯል። የአርሶ አደሩ ህይወት ተቀይሯል። አነስተኛም ቢሆን ያው ምግብ ዋስትና ለማረጋገጥ ተችሏል። እና ከዚህ ደን ደግሞ ካርበን ሽያጭ ገቢ አላቸው።
በወላይታ ሶዶ ሁምቦ ደን አካባቢ የሚገኙ አርሶ አደሮች እንደሚሉት አሁን ደኑ በድጋሚ እንዳይራቆት የጥበቃ ስራ እየሰሩ ነው።
አሁን በአሁኑ ሰዓት እግዚአብሔር ይመስገን በሰላም አሁን እርጥበት አለ። ዝናቡ ራሱ ዝናብ በዛን ሰዓት ዝናብ የለም፣ ዝናብም የለም። አሁን በሰዓቱ ዝናብ ይመጣል፣ በሰዓቱ አየር አለ፣ እርጥበት አለ። በጣም ችግር የለም። በዛን ሰዓት እንደውም በሽታ ወባ በረሃ ስለሆነ ወባ አለ፣ በጣም በሽታ ትውከት አለ፣ በጣም በሽታ አይነቶች አለው። አሁን ግን እግዚአብሔር ይመስገን በሽታ አይነቶችም የለም።
Nu koyroogaadan moorettennaadan naagiyobay.
አሁን ከላይ የመጣ ጎርፍ ጠራርጎ የሚወስደው ለም አፈርም የኛ አፈር በቦታው ነው እንደነበረ ሆኗል። ስለዚህ ብዙ ውጤትና ምርታማነት ስላገኘ ነው። ይሄ ከዚህ ከደን ጥቅም ተያይዞ ነው። ከእንግዲህ ሰው ገብቶ ማንም እንጨት እንዳይቆረጥ፣ ሌላው ደግሞ ከብት ሰው ደን ውስጥ አስገብቶ እንዳያሰማራ፣ ይህንን ሁሉ እንደ አይን ብሌናችን ነው የምንጠብቀው።
በወላይታ ሶዶ ሁምቦ ደን የማልማት ስራ ከተሰራ አንስቶ ወደ ሌላ ቦታ የተሰደዱና የጠፉ የዱር እንስሳቶች ወደ ቀድሞ ቦታቸው እየተመለሱ መሆናቸውም ተገልጿል።